ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን ወይም ደግሞ የስራ አማራጮችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። የዛሬ መረጃችን የሚሆነው የጊፍት ሪል ስቴት መረጃን የምናስቃኛችሁ ይሆናል። ይህንንም መረጃ ሊያቀብለን ወንድማችን አጠገቤ ይገኛል። ከመረጃችን በማስቀደም እንግዲህ መጪው አዲስ ዓመት ነው። 2014ን ተሰናብተን 2015ን ልንቀበል ዛሬ ጳጉሜ 1 ብለን ጀምረናል። በሞላ ዓለም ላይ የምትገኙ እዚህም ኢትዮጵያ የምትኖሩ ኢትዮጵያውያን ሁላችሁም እንኳን በሰላም ለ2015 ዓ.ም አደረሳችሁ አደረሰን። ይህ አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የእድገት፣ የብልጽግና ይሁንልን እያልን እንግዲህ በዚህ በአዲሱ ዓመት ሀገራችን ወደ ነበረችበት ሰላም ተመልሳ ከየቀያቸው የተፈናቀሉት ዜጎቻችን ወደ የቀያቸው ተመልሰው የተሻለ ነገር የምናይበት አዲሱ ዓመት ይሁንልን እያልን ቀጥታ ወደ ወንድማችን በመሄድ ስለ ጊፍት ሪል ስቴት የተወሰነ መረጃን የሚያቀብልን ይሆናል። እንግዲህ ጊፍት ሪል ስቴት ከዚህ በፊት የተገነቡ ቤቶችን ለደንበኞቹ ወይም ለቤት ባለቤቶቹ አስረክቦ በ2015 በአዲሱ ዓመት እንግዲህ የተሻለ ነገር በተሻለ ቦታ ላይ ይዞልን መጥቷል። ወንድማችን ያብራራልናል። እስከ ፍጻሜው ድረስ አብራችሁን ቆዩ እያልን ቀጥታ ወደ ወንድማችን። ሰላም ወንድማችን፣ እንደምን አደርክ?
ሰላም፣ እንዴት አደርክ? ሰላም ነው።
እንኳን በሰላም መጣ።
እንኳን በሰላም ቆየ።
እንግዲህ መጪው አዲስ ዓመት ነው። አንዳንድ ተመልካቾቻችን የቤት ፍላጎት ያላቸው፣ በሀገራቸው ቤት ገዝቶ መኖር የሚፈልጉ፣ እንደሚታወቀው በሀገራችን የቤት ዋጋ ጣራ ነክቷል። ከዚህ ጋር ተያይዞ ጊፍት ሪል ስቴት የተሻለ ነገር ይዞ እንደመጣ መረጃው ደርሶናል። ምናልባት የተወሰነ ሳንቲም ይዘው ቤት መግዛት ፈልጎ ነገር ግን ላልተሳካላቸው ሰዎች ከጊፍት ሪል ስቴት እየወጣ ያለው መረጃ የተሻለ ነገር ነውና እስኪ ምንድን ነው ይዛችሁ የመጣችሁት? ምንድን ነው አዲስ ነገር?
አዎ፣ ከዚህ በፊት ያው እንደሚታወቀው ወደ ሀያት አካባቢ፣ ወደ ሲኤምሲ አካባቢ ነው እየገነባን የነበረው፣ ገንብተን የሚያስረከብ ነው ማለት ነው። አሁን አዲስ የሚያደርገው ይሄኛው site ለየት የሚያደርገው ምንድን ነው? በመሀል ከተማ ምንም አይነት የትራንስፖርት ጭንቅንቅ የሌለበት፣ ወደ ፈለጉበት ቢሄዱ ቢመጡ ምንም አይነት ችግር የሌለበት በቦሌ አትላስ በመሀል ከተማ ላይ አዲስ አፓርትመንት ይዘን መተናል ማለት ነው። ዋጋውም አሪፍ ነው የሚሆነው። በተጨማሪ ደግሞ ብዙ ብር ለሌላቸው፣ ትንሽ ብር ይዘው ቀስ እያሉ እየሰሩ መክፈል ለሚችሉ ሰዎች የተመቻቸ እድል ነው። በመሀል ከተማ ነው። በዛ ላይ በጣም ቆንጆ ቦታ ነው የሚሆነው። ስለዚህ አዲስ ነገር ይዘንላቸው የመጣ ነው። ያው ቦሌ አትላስ መሀል አዲስ site ይዘንላቸው መተናል ማለት ነው ለሚፈልጉ ደንበኞቻችን።
ይህ አዲሱ site ኣችሁ ከዚህ በፊት ሰርታችሁ ካስረከባችሁት ወይም እየተሰሩ ካሉት ለየት የሚያደርገው ነገር ምንድን ነው?
አንደኛ ለየት የሚያደርገው location ኑ ነው። ያው ከዚህ በፊት ምንድነው የምንሰራቸው ትንሽ ከመሀል ከተማው ወደ ሀያት አካባቢ ወጣ ያሉ ናቸው። አሁን ግን መሀል ከተማ ላይ ቦሌ አትላስ ላይ ይዘን መምጣታችን ራሱ ከነበሩን site ኦች ለየት ያደርገዋል። ሁለተኛ ደግሞ ምንድነው ለየት የሚያደርገው site ኡ ራሱ የሚገኘው በጣም ቆንጆ ቦታ ነው። ከኖህ ሪል ስቴት አጠገብ ነው የሚገኘው። ኖህ ሪል ስቴት ሰርቶ ያስረከባቸው ቤቶች አሉ እዛ ጋር፣ ከእሱ አጠገብ ነው የሚገኘው location ኑ ራሱ ልክ መስቀልያው ጋር ትንሽ ገባ እንዳለን ነው የሚገኘው እና በጣም አሪፍ ቦታ ስለሚገኝ ከ location ኑም አንጻር በጣም ቆንጆ ነው ማለት ነው የሚሆነው ከበፊቱ። ለምን ቤት ስንገዛ ብዙ ጊዜ location ራሱ matter ያደርጋል። ስለዚህ ከዛም አኳያ ትንሽ ለየት ይላል። በዛ ላይ ደግሞ ምንድን ነው ለየት የሚያደርገው ደግሞ ከሌሎቹ መሀል ከተማ ላይ ስለሆነ ሰፋ ሰፋ ያሉ አፓርትመንቶችን ይዘን የመጣ ነው። ባለ አንድ መኝታ ከ84 ካሬ ጀምሮ ነው። ሰፋ ያለ ነው። በጣም ቆንጆ ነው የሚሆነው ዲዛይኑ። ባለ ሁለት መኝታም ደግሞ ሰፋ ያሉ ናቸው። ከ132 ካሬ እስከ 152 ካሬ አካባቢ ይሆናሉ። ባለ ሶስት መኝታዎቹም በጣም ሰፋፊ ናቸው። ስለዚህ በፊት ከነበረው ከምንሰራቸው ስታንዳርዶችም ከፍ ብለን ሰፋ ያለ ነገር ነው ይዘን የመጣ ነው ማለት ነው። ለሚፈልጉ ሰፋ ያለ ቤት፣ ሰፋ ያለ ሳሎን ለሚፈልጉ ቆንጆ ዲዛይን ነው ይዘንላቸው የመጣ ነው ማለት ነው።
ምናልባት ከዚህ በፊት የገነባችሁት ወይም ሰርታችሁ ያስረከባችሁት ቤቶች አሁን እየሰራችሁ ካላችሁት ጋር ምን ያህል ልዩነት አለው? ማለትም በዋጋ ደረጃ ይሄኛው ጥሩ ቦታ ነው እያልከኝ ነው። በ location ኑም እንደገና ደግሞ ለትራንስፖርትም የማያስቸግር ቦታ ላይ ከመሆኑ አንጻር ምናልባት ከዋጋ ጋር ተያይዞ ከዛኛው ጭማሪ ያለው ወይስ በተመሳሳይ ዋጋ ያቀረባችሁ ያላችሁ?
እያቀረብን ያለ ነው ምንድን ነው፣ ቤት ብዙ ጊዜ ሲሸጥ ወይም ደግሞ ቤት ሲገነባ location ራሱ matter ያደርጋል ብያለሁ ቅድም። ስለዚህ ይሄኛው ከተማ መሀል ከመሆኑ አንጻር እዛ አካባቢ በሚሸጠው price ነው የሚሸጠው። After all ቆንጆ price ነው የሚሆነው፣ ግን ከበፊት ከምንሸጠው price ላይ ይለያያል፣ ልዩነት ይኖራቸዋል። እሱን ደግሞ ያው ደንበኞቻችን ሲደውሉልን እነግራቸዋለን price ኡን ማለት ነው። ግን ልዩነት ይኖረዋል፣ አንድ አይሆንም price ኡ ማለት ነው ከበፊቱ ጋር። ለምን ያለው የቦታ ቦሌ መሀል እና ሀያት መሀል የሚሸጠው የቤት ዋጋ ይለያያል። ስለዚህ አሁን ቦሌ አትላስ ላይ በሚሸጠው ዋጋ ላይ ደንበኞቻችን ሲደውሉልን እነግራቸዋለን። በዛ መሰረት ነው የሚሆነው ማለት ነው።
ምናልባት ተመልካቾቻችንም የሚጠይቁት አንድ ጥያቄ አለ። እንደምታውቀው በሀገራችን ኢትዮጵያ በተለይ በዚህ በመዲናችን አዲስ አበባ የቤት ዋጋ ቀን በቀን ነው የሚጨምረው። በሰዓታት ልዩነት ማለት ይቻላል። ዛሬ አንድ ቤት ዋጋ ጠይቀ 4 ሚሊዮን ብትባል ከሰዓት ብትመጣ ጨምሮ ነው የምታገኘውና ምናልባት ጊፍት ሪል ስቴት ጋር የዋጋ ተመኑ ከወጣለት በኋላ ወይም መጥቶ አንድ ደንበኛ ዋጋ ተነጋግሮ ክፍያውን ከጀመረ በኋላ የዚህ ቤት ዋጋ የመጨመሩ ነገር እንዴት ነው? ደንበኛው በተነጋገረበት ዋጋ ነው ወይስ አመታት ስለቆየ የሚጨምርበትን አዝማሚያ ይኖረዋል?
እኛ ጋር ምንድን ነው መሰለህ፣ አሁን ከዚህ በፊትም ስንሰራ የነበራቸው fixed price ነው ያላቸው እኛ ጋር ቤቶቹ። ለምሳሌ በ5 ሚሊዮን deal ካረገ ቤቱ የሚያልቀው በ5 ሚሊዮን ነው የሚሆነው ማለት ነው። ለምን አይጨምርበትም? አሁን ለምሳሌ ምንድነው ሪል ስቴቶች ብዙ ጊዜ የሚያደርጉት በየ6 ወሩ ወይ በየ3 ወሩ የሆነ price shift ይኖራል። ምክንያቱም ሁሉም ነገር ሲጨምር ይጨምራል። ያ ጭማሪ ለነባር ደንበኛ ሳይሆን አዲስ ለሚመጡ ደንበኞች በጨመረበት ዋጋ ይገዛሉ ማለት ነው። ትልቁ ነገር እሱ ነው እንጂ እኛ ጋር በገዙበት ነው የሚያልቀው ማለት ነው። ልክ መጀመሪያ ላይ deal ባረገው እስከ መጨረሻው የሚሆነው እንደዛ ነው።
መልካም። ከዚህ በፊት በሰራናቸው ቪዲዮዎች ወይም ባቀበልናቸው መረጃዎች ላይ የተወሰነ ጥያቄዎች አሉ። እሱም ምንድነው percent ማለት ግልጽ አይደለም የሚል ነው ያለው። አብዛኞቹ ያውቁታል። አብዛኞቹ ደግሞ 10% ማለት ስንት ነው? 20% ማለት ስንት ነው? እስኪ ስለ percent እናውራ። ለምሳሌ ቤቱ የ4 ሚሊዮን ዋጋ የሚያወጣ ከሆነ የ4 ሚሊዮኑን 10% ወይም 15% ቅድሚያ ሊከፈል ይችላል። ስለ percent የተወሰነ ነገር እናውራ።
አዎ፣ ስለ percent ስናወራ ምንድነው ያው ደንበኞቻችንን ብዙ ጊዜ ይጠይቃሉ እና ምንድነው የሚሆነው? ለምሳሌ ቤቱ 4 ሚሊዮን ቢሆን 10% ሲባል 10% ኡ የ4 ሚሊዮን 400,000 አካባቢ ነው የሚመጣው። ስለዚህ እነዚህ ነው የሚሆነው የ total price ኡን 10% ኡን እናወጣለታለን ማለት ነው። ልክ ለምሳሌ 15% ሲሆን ደግሞ እንደዛ ወደ 450 ሺህ አካባቢ ከፍ ይላል ማለት ነው። ምንድነው percent ስንል ብዙ ጊዜ ካለው ከ total price ኡ ላይ 10%ም ከሆነ 10% እናወጣታለን፣ 15ም ከሆነ 15 እናወጣታለን ማለት ነው። Percent ሲሆን እንደዛ ነው የሚሆነው።
ክቡራን ተመልካቾቻችን ከ percent ጋር ተያይዞ ብዙዎቻችሁ ትጠይቁናላችሁ። ወንድማችን እንደነገረን ለምሳሌ እናንተ የፈለጋችሁት ቤት ለመግዛት የተስማማችሁት ቤት 4 ሚሊዮን ብር ዋጋ የሚያወጣ ከሆነ የ4 ሚሊዮኑን 10% ማለት 400 ሺህ ብር ነው ማለት ነው። ስለዚህ 400 ሺህ ብር ባንክ ያስቀምጣችሁ ወይም በእጃችሁ ይዛችሁ ነገር ግን ቤት የማግኘት ፍላጎት ካላችሁ ያንን 400 ሺህ ብር ቅድመ ክፍያ በመክፈል ሌላውን ቀስ በቀስ የምትከፍሉበት አሰራር ነው ጊፍት ሪል ስቴት ይዞ የመጣው ማለት ነው። ስለዚህ 10% ማለት ስንት ነው ላላችሁ 4 ሚሊዮን ሊሆን ይችላል፣ 6 ሚሊዮን፣ 7 ሚሊዮን ወንድማችን በነገረን መሰረት ይሆናል ማለት ነው። ቀላል ነው፣ ከባድ አይደለም አሰራሩ።
Percent ኡን ለማግኘት ከፈለጉ ለምሳሌ 7 ሚሊዮን ነው እንበል። 7 ሚሊዮንን በ10 እናባዛውና ለመቶ እናካፍለዋለን። ስለዚህ percent ኡን ማግኘት እንችላለን ማለት ነው በቀላሉ።
መልካም፣ እንግዲህ አሁን እየተገነባ ያለውን አዲሱን የጊፍት ሪል ስቴት site እዛ ቦታ ላይ የቤት ባለቤት መሆን የምትፈልጉ ሰዎች ወንድማችን በሚነግረን አድራሻ እየደወላችሁ የተሻለ መረጃ በማግኘት ወይም በአካል ሄዳችሁ ቦታውን በመጎብኘት የቤት ባለቤት መሆን ትችላላችሁ። በተለያዩ ዓለም ሀገራት ላይ የምትኖሩ ኢትዮጵያውያን ኢትዮጵያ ላይ ቤት እንዲኖራችሁ ፈልጋችሁ ነገር ግን ያልተሳካላችሁ በዚህ መንገድ ወንድማችንን contact በማድረግ መረጃዎችን ማግኘት ትችላላችሁ። እስኪ ተመልካቾች ቢደውሉ በምን አድራሻ ያገኛችኋል?
ተመልካቾቻችን ቢደውሉ በ0934138904 ላይ ወይ ቢደውሉ ወይ በታች በምናስቀምጥላቸው ስልክ ቁጥር ቢደውሉ ማግኘት ይችላሉ ማለት ነው። ወይም ደግሞ 22 መጥተው ሰለሞን ብለው ቢደውሉልኝ እዛው ስለሆንኩኝ እኔን ማግኘት ይችላሉ ማለት ነው።
ምናልባት አሁን በውጭ የሚኖሩ ኢትዮጵያውያን እዛው ሆኖ ጉዳይ ማስፈጸም ቢፈልጉ በምን አይነት መንገድ ነው የሚሆነው?
ይቻላል። አሁን እንዴት ነው የሚሆነው? ከውጭ ሀገር የሚኖሩ ሰዎች እዚህ ሀገር ተወካይ ይኖራቸዋል፣ ዘመድ ይኖራቸዋል። በእነሱ በኩል መጥተው እነ ጉዳያቸውን ማስፈጸም ይችላሉ ማለት ነው።
ቤተሰብ በቀላሉ መጥተው ያንን
Site ኡን ያይላቸዋል፣ ያለውን process paper work ኡን ያይላቸዋል። ከዛ በኋላ ከተመቻቸው ቤተሰብ የሚቀጥለው next step እዛው ቤተሰብ ማድረግ ይችላል ማለት ነው። በጣም ቀላል ነው። ውክልና ባለውም ሰው በኩል ማድረግ ይቻላል ማለት ነው፣ በቤተሰብም በኩል።
እስኪ በስተመጨረሻ ያው ጊፍት ሪል ስቴት ለአዲሱ ዓመት አዲስ ነገር ነው ይዞልን የመጣው። ሀገራችን በአሁኑ ሰዓት በተለያዩ አካባቢዎች ጥሩ ነገር እየተሰማ አይደለም። ከዚህ ጋር ተያይዘው ለአዲሱ ዓመት የምታስተላልፈው መልእክት ካለ እድሉን ልስጥ።
ያው ለውድ ተመልካቾቻችን ወይም ለውድ ደንበኞቻችን በዚህ አጋጣሚ እንኳን ለ2015 በሰላም አደረሳችሁ እላለሁ። በመቀጠል ደግሞ ያው ጊፍት ሪል ስቴትንም ወክዬ ጊፍት ሪል ስቴትን በዚሁ አጋጣሚ ለደንበኞቻችን እንኳን አደረሳችሁ ይላል። ያው አገራችንን ሰላም ያርግልን። በመቀጠል ያው የተሻለ ጊዜ ይሆናል ብዬ አምናለሁ። እናመሰግናለን።
ክቡራን ተመልካቾቻችን፣ የበለጠ መረጃ ለማግኘት እንግዲህ ወንድማችን በጠቀሰው አድራሻ እየደወላችሁ የተሻለ ግንዛቤና የቤቱ ፍላጎት ካላችሁ ደግሞ በውጭ የምትኖሩት ቤተሰቦቻችሁን በመላክ መጀመሪያ ደውላችሁ ባገኛችሁት መረጃ ቤተሰቦቻችሁን ልካችሁ የአገልግሎቱ ተጠቃሚ መሆን ትችላላችሁ። እዚህ ኢትዮጵያ ውስጥ ያላችሁ ወይም በአካል መገኘት የምትችሉት ወንድማችን በተናገረው አድራሻ ሄዳችሁ የጊፍት ሪል ስቴት የቤት ባለቤት መሆን ትችላላችሁ ማለት ነው። ወንድማችን እንደገለጸው አሁን እየተገነባ ያለው ወይም አዲሱ site ኣቸው location ደረጃም በትራንስፖርትም በማያስቸግርበት ቦታ ላይ ስለሆነ በጣም ተፈላጊ ያደርገዋል። ይህንን እድል ተጠቃሚ እንድትሆኑ እኛም ምኞታችን እንገልጻለን። ለነበረን ቆይታ እጅግ በጣም አድርገን እናመሰግናለን። በ2015 የተሻለ ነገር እንዲመጣ፣ ሀገራችን ወደ ሰላም ተመልሳ ከየቀያቸው የተፈናቀሉ ዜጎች ወደ ቀያቸው ተመልሰው የተሻለ ጊዜን ለማየት ያብቃን። ስለተከታተላችሁን እናመሰግናለን። መልካም ቆይታ።